በዜብራ ቲዩብ የቀረበ 10 ጠቃሚ የጠቅላላ እውቀት ጥያቄና መልስ። አንደኛ፣ ብዙ ጎበዝ ሰዎች በቀላሉ ይናደዳሉ ወይም ይከፋሉ። ጥናቶች እንዳመለከቱት አብዛኞቹ ጎበዝ የሚባሉ ሰዎች በዙሪያቸው ባሉ ሰዎች በማያግባቡ አንዳንድ ሁኔታዎች ላይ በቶሎ የመናደድ ባህሪ አለባቸው። ነገር ግን አላስፈላጊ ንትርክን ለመሸሽ ሲሉ ቢከፉም ዝምታን ይመርጣሉ እንጂ ምንም ክፉ ቃል አይወጣቸውም። 2. በአሜሪካ አሪዞና ግዛት እጽዋትን መቁረጥ ከነፍስ ግድያ እኩል ያሳስራል። በሕጋቸው ላይ እንደተቀመጠው በዚህ ግዛት ውስጥ ለተፈጥሮ ጥበቃ የተከለለን ደን ሲቆርጥ የተገኘ ማንኛውም ሰው እስከ 25 ዓመት ዘብጥያ ሊወርድ ይችላል። 3. ሰዎች እንዴት ደስተኛ መሆን እንደሚችሉ የሚያስተምር ድርጅት እንዳለ ያውቃሉ? በ1982 በጃፓን የተከፈተው ድርጅት ታዲያ ሰዎች ደስተኛና ጤናማ ሕይወት እንዲመሩ በየዓመቱ ለ1000 ሰዎች ያህል ለዚያው ዓላማ የተዘጋጀ ኮርስ ቀርጾ እያስተማረ ይገኛል። 4. የዓለማችን ሕዝቦች አብዛኛውን የምግብ ፍጆታቸውን የሚያገኙት ከምንድን ነው? በዓለማችን ለምግብ የሚሆኑ ብዙ እጽዋትና እንስሳት ቢኖሩም ከ75% በላይ የሚሆነውን የምግብ ፍጆታችንን የምናገኘው ከ12 አዝርዕት አይነትና ከ5 የማይበልጡ እንስሳት ብቻ ነው። ከእነዚህም ውስጥ ስንዴ፣ ሩዝና የቀንድ ከብት ትልቁን ድርሻ ይይዛል። 5. የሰው ልጅ የአይን እይታ ብቃት ምን ያህል ነው? መሬት ጠፍጣፋና ጨለማ ብትሆን የሰው ልጅ አይን 30 ማይል ላይ ተቀምጦ የሚበራን ሻማ የማየት ያህል ብቃት እንዳለው ሳይንስ ያስረዳል። 6. የኢትዮጵያ የቀን አቆጣጠር ከግሪጎሪያኑ የቀን አቆጣጠር እንዴት ተለየ? ሁለቱም የቀን አቆጣጠር ከክርስቶስ ልደት ጊዜ አንስቶ የተጀመረ ቢሆንም የኢትዮጵያ የቀን አቆጣጠር ከግሪጎሪያን በ7 ዓመት ከግማሽ ወደ ኋላ ይቀራል። ይህም በዓመት ውስጥ ኢትዮጵያ 13 ወር ስላላት የተፈጠረ ልዩነት ነው። 7. ወንጀል ሰርቶ ምን ያህል ዓመት ቢደበቁ ከተጠያቂነት ነፃ ይሆናሉ? ወንጀል ሰርቶ መደበቅ ከተጠያቂነት ነፃ ባያወጣም በኖርዌይ ሀገር ግን ወንጀል ሰርቶ 25 ዓመት ጠፍቶ የተገኘ ወንጀለኛ ለጥፋቱ ተጠያቂ አይሆንም ወይም አፉ ይባላል። 8. ብዙዎችን ለሞት የዳረገው የዓለማችን ትልቁ ተራራ። የተወሰነ ክፍሉ በበረዶ ግግር የተሸፈነው ኤቨረስት ተራራን ለመውጣት ብዙዎች በየዓመቱ ውድ ሕይወታቸውን ያጣሉ። እስከ 1922 ብቻ ከ190 ሰዎች በላይ ከበረዶ ክምር ስር ውለው ሬሳቸው እንኳን ሳይገኝ ቀርቷል። 9. ሙዚቃን እንዳልሰራ ድምፄ እክል ሆኖብኛል ብሎ ያስባሉ? እንግዲያውስ ደጋግሞ መሞከር ሳይሻል አይቀርም። የዓለማችን የሙዚቃ ፈርጥ ሻኪራ የሁለተኛ ክፍል ተማሪ እያለች ዘፋኝ መሆን አትችይም ተብላ ነበር። አልፎ ተርፎም የድምፅሽ vibrato ወይም ጎርናናነት የሰው ልጅ ሳይሆን የፍየል ድምፅ ይመስላል ብሎ የሙዚቃ መምህሯ የተሳለቀባት፣ ነገር ግን ዛሬ ራሷን አግኝታ ታላቅ ዝናን ያተረፈች ናት። 10. ሳምሰንግ ማለት ምን ማለት ነው?
ሳምሰንግ ማለት በኮሪያ ቋንቋ three stars ወይም ሶስት ከዋክብት ማለት ሲሆን የድርጅቱ መስራች በአንድ ወቅት ስለ ስሙ ሲጠየቅ ድርጅቴ በዓለም ላይ ተጽዕኖ ፈጣሪ ሆነው ልክ እንደ ከዋክብት ዕድሜ የማይሽረው እንዲሆን አስቤ ያወጣሁት ነው ብሏል። የዛሬውን ፕሮግራም እዚሁ ላይ አበቃ። ፕሮግራሙን ከወደዳችሁት like፣ share እና subscribe ማድረግ እንዳትረሱ። Bye bye።